ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ቤተሰቦች ደህና ናችሁ ወይ? እንግዲህ መቅድዬ እኔ ጋር መታለች። ሁላችሁም ስመጡ ያው እንድትመጡ እያልኩ ከወዲሁ ጥሪዬን አቀርባለሁ ማለት ነው። ሁላችሁንም እቀበላቸው። ቤት ለእንግዳ ይባላል በእናቶቻችን አይደለም እንዴ? መቅድዬም እንግዲህ በ YouTube ላይ እንዳወኳት አይደለችም፣ ለየት ያለች የምትግባባ ልጅ ናትና የሰው ልጅ አይቶ መገመት አይቻልም። እንደዚህ ስትቀራረቡ ነው ይበልጥ ደግሞ የምታውቁት። እና እንግዲህ እንኳን ለሀገርሽ አበቃሽ መቅድዬ፣ እንኳን ለመገናኘት አበቃን። ዋናው የሰው ልጅ የተሰደደለት ዓላማ ሙሉ ለሙሉ እንኳን ባይሳካልን ራሳችን ሆነን እንኳን ለሀገራችን መብቃት ትልቅ ነገር ነውና እንኳን ለሀገርሽ አበቃሽ። የኔ ውድ።
በጣም ደስ ብሎኛል። ታውቃላችሁ ከመጀመሪያው ጀምረው ተቀብለውኝ ምናምን አሁን ደግሞ ከቤቷ መጥቼ ደስ የሚል ጊዜ ነው ያሳለፍነው እና የኔ ፍቅር በጣም አመሰግናለሁ። እኔ ግን እዚህ ቤት ራሱ እንዳልወጣ እያደረግሽ ነው። እንክብካቤ ትጠላላችሁና እናንተም በተለይ አሁን በውጭ ያላችሁ እንደዚህ መኪና ምናምን ይቀበሏችኋልኝ። እሷ ታዋቂ ነች። ስለዚህ ከማታውቁ ሰው መታችሁ ከመጠበቅ ምናምን ትቀበላችኋለች እና ደግሞ ለዚች መልካም ሰው ስጦታ ይገባታል፣ ይገባሻል። አይኔ ማር።
ስለዚህ መድከም አልነበረብሽም። የሰው ልጅ አስቦ እዚህ ድረስ በመምጣት ለእኔ በአሁን ሰዓት ሰው ለሰው መተማመን ባቃተበት ሰዓት አምነሽኝ ራሱ እስማም እንግዲህ እሷ ያለችበት እኔ ያለሁበት ርቀት አለው። ነገር ግን ፍቅር ያሸንፋን በሚለው ነው እና እግዚአብሔር ያክብርልኝ። እንግዲህ ያው ስጦታው መጥቷል። ኪዳነ ምሕረትና ገብርኤል በጣም
ወደዛ ነው ማለት ይሄ የቅዱሳን ስዕል ይሆናል
እንደዛ ነው ያሰብኩት። አብሬም ስደት ስሰደድም ኪዳነ ምሕረትና ገብርኤልን ይዤ ስለተሰደድኩኝ ገብርኤል ወይ ኪዳነ ምሕረት ናቸው።
ለማንኛውም አንቺ አሁን አታቀመጥ።
እሺ፣ ኧረ ይሄማ መቀረጽ አለበት እንዴ! ሆ ሆ ከፍ ይላል።
ስንቀመጥ
በጣም ነው የማመሰግነው የኔ ውድ። እኔ እንጃ ምንም
ይከፈት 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 ትላላችሁ።
እሺ እንግዲህ ገምቱ። እውነት ለመናገር ፎቶ ይሆናል ብዬ አላስብም።
የአንቺና የባልሽን ፎቶ ላስበልሽ
ደፋር ላይ ኮሜዲ ላይ ምናምን በሃይማኖቷ ጠንካራ ስለሆነች ፎቶ ነው ይሆናል ብዬ አላስብም። እንግዲህ አብረን የምናየው ይሆናል።
እሺ ይከፈት።
መጀመሪያ ነው ሊዮ ተዘቅዝቆ ነበር። አይ ገምቱ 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 ገምቱ።
ይከፈት ይከፈት ትላላችሁ።
እመቤቴ ማርያም ናት። እግዚአብሔር ያክብርልን
እናታችንን እንግዲህ
እመቤቴ ማርያም እንግዲህ ሀሳብሽን ታሳካልሽ፣ ያሰብሽውን በሀገርሽ እንግዲህ እሷ ትሙላልሽ። እውነት ለመናገር የሰው ልጅ ያስባል፣ ልጅ ያስባል፣ እግዚአብሔር ያሳካል ነው እና እግዚአብሔር እንግዲህ ሀሳቧን አሳክቶ በሀገሯ ላይ አግብታ ወልዳ ከብዳ ደግሞ ለክርስትናው ለሰርጉ የምንደባላለቅ ያድርገን። እውነት
አግቢ አግቢ ብሎ በዝቷል፣ ተደጋግሞብኛል እና እመብርሃን ትቅረብሽ።
በጣም የማመሰግነው። አሜን።
በሰላም ወልደሽ
አሁንማ ለማሳረስ ራሱ መጣች እኮ።
አዎ ግድ ነው ግድ ነው። እና እመብርሃን ትቅረብሽ የኔ ማር።
አመሰግናለሁ የኔ ውድ እመቤቴ ማርያም ትስጥልኝ፣ እንደዚሁ ታክብርልኝ።
ይህ ደግሞ ታች ይህ ደግሞ አሁን መጣው መጣው ለሚለው መጣው እና ደግሞ ሌላ ሚስጥር አለን፣ ሌላ ሚስጥር አለ። እሱ ሌላ ቀን እነግራችኋለን። አሁን አይነገርም። እና እስኪ አላውቅም ግን ማርያም ብቻ ዝም ብዬ ምናምን
ምንድን ነው ገምት ስጦታ በስጦታ ሁኛለሁ ማለት ነው።
ሲገመት
በቃ እንደዚህ ከሆነ ሁላችሁም ነው። እሺ
አዎ፣ ለአራስ ይጠየቃል ማለት በነገርሽ ላይ እኔ ሰርግ ምናምን ከመሄደው እንደዚህ አራስ ቤት መጠየቅ ነው ደስ የሚለኝ።
አዎ እና ያው እንግዲህ የቤቢ ልብስም ገና ጾታው አልታወቀም፣ ግን እሷ በግምቷ ይዛ መታለች ማለት ነው።
ለሴትም ለወንድም
በጣም የምናመሰግነው እድለኛ ነው ማለት ነው። ቀደም እኮ ይኸው እንግዲህ እንደምታዩት ብርድ ልብስ በሉት በቃ ሙቀቱ በስመ አብ ለእኔ በሆነ
እንዳይበርደው
ሰኔን አስመልክታ ነው ያመጣችው ማርያም።
በጣም ነው የምናመሰግነው። ማቀፊያው
ማቀፊያው ግን ወደ እንዲተወለድም ይሆናል።
ማቀፊያው ይሆናል፣ ግን ደግሞ ማስቲው አድርጋችሁ የሚለበሳን አልጋ ላይ ባይነሳም እኮ ይለብሳል።
ለብርድ ምናምን
አዎ፣ ይሞቀዋል። በጣም አሪፍ ነው። ማርያምን ልብስነቱ ራሱ በቃ ብርድ ልብስ በጣም ማርያምን መንታ ከሆኑ ብላ ነው።
ማርያምን አረ እንደ መንታ እግዚአብሔር ይስጥሽ። ማር እኔ መንታ እወዳለሁ በጣም እግዚአብሔር
መንታ ከሆኑ ብላ ነው መሰለኝ። ይኸው
መንታ እወዳለሁ በጣም። እንደዚህ ውልድ አድርገሽ ቁጭ። ሌላ ደግሞ ይሄን ብዙ ጊዜ እንደዚህ አድርገሽ ምናምን ሳይ ለምን ለእህቴ አልወስድላትም አልክና እንግዲህ ትንማ አምጥቼልሻለሁኝ። ቻርጀር አድርገሽ ምናምን ሰካክተሽ።
እግዚአብሔር ያክብርልኝ። አሁን ይሄ እኔ ነኝ የምወልደው።
ማር ከ3 ወር በኋላ እኮ እንትን ትላለች ለ2 ወር።
ማርያምን ደስ ሲል።
ማርያምን እና ያው በዚህ ስትወልጂ ደግሞ ግድ ነው አማር።
እግዚአብሔር ያክብርልኝ ማርያምን። የሰው ልጅ ከስጦታ በላይ እንደዚህ መቀራረቡ፣ እንደዚህ መተዋወቁ በራሱ በቃ ሰው አለኝ ከጎኔ ብላችሁ እንድታስቡ ያደርጋችኋልና መቅድዬ እግዚአብሔር ያክብርልኝ።
ምን ችግር የለውም። እስኪ ይህችን ነገር ትወጃታለሽ?
ይህችንም ይዛልኝ መታለች። ብዙዎቹ mic ተጠቀሚ፣ mic ተጠቀሚ ትሉኛላችሁ እና ኢትዮጵያ ውስጥ ገዝቼ እምቢ ብሎኝ ነው፣ ከስልኩ ጋር አልሄድም አለኝ ማለት ነው። ቻርጅ ይቀበላል፣ ግን ከስልኩ ጋር ሊሄድልኝ አልቻለም።
Contact አልሆን አለ።
አልሆነ አለኝ፣ አላረጋም።
እሱስ ይሆናል።
ይሆናል ብለን ተስፋ እናደርጋለን።
እኔ ራሱ አምጥቻለሁ ግን አልከፈትኩትም።
አዎ፣ እና አምታልኛለች። እግዚአብሔር ያክብርልኝ።
እና እንኳን ወደድሽ የኔ ማር፣ ደስ ብሎኛል።
እግዚአብሔር ያክብርልኝ። መጥቶልኛል ሁለት በአንድ ማለት ነው።
ይከፈት።
ይከፈት።
በሉ፣
ይከፈት፣ ይከፈት፣ ይከፈት።
ምንድን ነው ይቺ?
እቺ ማይኳ ናት። እንትኗ የማይኳ እናመጣችልኝ። እርግጥ ይሄኛውም አለው ደግሞ ሁለት ነው። እቺኛዋ እዚህ ጋር ትሰካና ምን ነው ሁለት ነው ያመጣችው። አንዱ ለኔ አንዱ ለደሳለ ማለት ነው። እንዳንጣላ።
አሁን እንዳትጣላ።
ሁለት ነው ያመጣችልኝ። እንግዲህ እግዚአብሔር ያክብርልኝ መቅድዬ።
ፍቅር የኔ ማር ምር ፍቅር በጣም አመሰግናለሁ።
እግዚአብሔር ያክብርልኝ ማርያምን። የሰው ልጅ ማሰቡ በራሱ በስመ አብ ትልቅ ነገር ነውና እግዚአብሔር ያክብርልን።
ድምፅ ፈልግ ከፈለሽ
ይችኛዋም አዎ ጎፍላናት ትደረጋለች። እዛው ላይ ተደርባ ይሆን አይተን እናስተካክላታለን።
አዎ፣ ቀስ ብለሽ ምናምን አንድ ቀን
እንመራመርበታለን።
አዎ፣ ይሄንንም እያየሽ ታይዋለሽ።
ችግር የለም። ወረቀት ምንም ሰላለ።
ይሄ አለው አይደለ? ይሄንን እዚህ ጋር ቻርጀር ነው የሚሆነው እንደ ከስልክሽ።
ከስልኬ ነው እሱ ቻርጅ የምትሆነውማ። ይሄ ራሱም እኮ ሆነ መሰለኝ። አዎ፣ ይሄ በዚህ ቻርጅ ይሆናል።
በቻርጀር እና ይሄንን ሰክተሽ በስልክሽ ድምጽ መቅጃ።
አዎ።
ማርያም።
ማርያምን። ከዛ ይሄ እነሱ contact ይሆናል መሰለኝ።
ከዚህ ጋርማ ይሄን ነው የምታበሪው።
ይችኛዋ እንደዚህ ትገባና ልብስ ነው የምትይዘው።
አዎ። ቀስ እንጠማት እና እንግዲህ የማርያም አራስ ጠይቁ። አሁን 9 ወር እየሞላ ነው። የምር እኔ አሁን አንቺ ሰዎች ባትሪው ዘጋኝ፣ መብራት ጠፋ።
መብራት ሄደ። ኢትዮጵያ መብራት እንግዲህ ጥሎን ሂደዋል።
አዎ፣ የኢትዮጵያ መብራት
መብራት ጥሎን ሂደዋል። በቃ እንደዚህ ሰክቻታለሁ ማለት ነው። በቃ እንደዚህ አድርጌ ከዚህ በኋላ በቃ ተወኝ።
በብሉቱዝ ነው ማለት?
በራሱ ነው መሰለው። ይችኛይቱ መሰለኝ።
ከስልክሽ ጋር እንዴት ነው የሚሆነው?
በዛኛው።
በዚህ?
በዚህ ይሄ ይሰካል። ከዛ ይሄን ይሄ Contact የሆነ መሰለኝ።
ከስልክሽ ጋር? Okay፣ አሁን
ይሄን ይሄ contact ይሆናል። ይሄኛው ከስልክሽ ጋር contact ይሆናል።
ጋር። Okay፣ ይሄንን አሁን ለምሳሌ ይሄንን ከስልኬ ጋር እንደዚህ ይገጥመዋል።
አዎ።
ይሄና ይሄ contact ይሆናል። ከዛ ድምጡ ይጎላል።
ይጎላል።
አያችሁ አያችሁ፣ ጎበዝ። እና ይህን ይመስላል የዛሬ።
እና እናመሰግናለን። ለመግድዬም ስጦታ ምታላታለች፣ ግን ካሜራ አልገባም ብለን ነው። እና ሁላችንም እግዚአብሔር ያክብርልን። እግዚአብሔር ያሰብሽ ቦታ ላይ ደረሽልኝ። በስደት ያላችሁ እህቶቼ ያው እንግዲህ ለሀገራችሁ ያብቃችሁ። እውነት ለመናገር የሰው ልጅ በሀሳቡ በእቅዱ መኖር አለበት። ያልሆነ ቦታ ላይ አትሄዱ። ያልሆነላችሁ ሰው ጋር ካላግባብ ህይወታችሁንም ብራችሁንም አታባክኑ። በተረፈ ያው ሀገር መምጣት ደስ ይለናል።
አዎ በጣም አዎ። ግን አገር ሲመጡ እንደኔ ሰው ኑ ኑ ብሏቸው ሳይሆን በራስ አስበው እዚህ መተሽ እያንዳንድሽ አሁን ለምሳሌ መጥተው ማለት ነው የሚንቀሳቀሱበት ነገር ከሌለ ምናምን ከባድ ነው።
እሱ ሆኖ እያለ አንዳንዱ ስደት ላይ ሲኖር በቃ ብሩን እያባከነ ነገ ሰርቼ አገኘዋለሁ፣ ዶላር ጨመረ፣ ዲናር ጨመረ እያለ እድሜውን ዝም ብሎ የሚበዘብዝ
የአንድ ወር ራሱ ዋጋ አለው። አንድ ቀን ራሱ ዋጋ አላት። ግን እኔ የምለው በቃ ሰርተው ገንዘባቸውን save አድርገው በአግባቡ መጥተው መስራት። ሲቀጥል ደግሞ ኑኑ ስላሉሽ እዛ መጥተሽ አንድም ሰው አያግዝሽም።
ማንም ሰው
ያንቺ ጎደሎ የሚሞላ ሰው ስለሌለ ራሳችሁን አዳምጣችሁ ይሄ አለኝ፣ ይሄ እንደዚህ አድርጌያለሁ፣ ይሄ ሂጄ ይሄንን ብሰራ ምናምን ብላችሁ ከራሳችሁ ጋር ነው መማከር ያለባችሁ። ልባችሁ ነው ማማከር ያለባችሁ።
አዎ፣ ሀገራችሁ ላይ መጥተውም የሆነ ስራ ለመስራት ሙያ አስፈላጊ ነው። ለምን ክር አይሆንም? ሙያ አስፈላጊ ነው፣ ያኖራል። ብር እየወደቀ ነው እዛ መጨመሩን አዩ። በነገራችን ላይ
አዎ፣ እዚህ ሁሉ ነገር በቃ ታክሲ ላይ ሆኖ 10 ብር ጨምሯል ካለሽ እንጂ ለምን ምናምን ብለሽ ዝም ብለሽ ነው የምትከፍለው።
በአንድ ቀን ምንም አማራጭ የለሽማ። በቃ አድማ ነው በቃ። ነዳጅም ሲጨምር በደቂቃ ነው። ሽንኩርትም ዛሬ ገዛ ነው ነገ አንድ አይደለም፣ ወይ ቀንሳ ወይ ጨምራል።
አዎ፣ ሁሉም ነገር ሁሉም ልክ አሁን ብር ዛሬ የዛሬው ሌላ የወሩ ሌላ ሁሉ እንደዛ የሚሆነው እዚህም እንደዛ ነው። በተረፈ በጣም እንወዳችኋለን። ደስ የሚል ጊዜ አሳልፈናል ከፋሲካ እና ጸሎት አድርጉላት ውዶችዬ እላችኋለሁ። መጣው መጣው ያ ሆዷ ሁሉ እየተገላበጠብኝ ነው ጎበዝ። ኧረ ምን ይሻለኝ? እኔ እፈራለሁ ሆዷ ለመንካት እኔ እፈራለሁ። ፋሲክ የምር አሁን ማለት ነው አንቺ ተገላበጠብኝ። እስኪ ንክስ ኧረ በማርያም ምን ያልነካውም እባክሽ እባክሽ ተይኝ። በጣም እግዚአብሔርን እኔ በስመ አብ እና በእናታችሁ ጸሎት አድርጉላትኝ እውነት በሰላም እንድትወልድ ጸሎት ትልቁ ነገር ነው ማለት ነው።
አዎ፣ ኧረ እመቤቴ ማርያም እሷ ታውቃለች። በጸሎታቸው አስቡ ብያለሁ። እንግዲህ እንጂ መቅድዬ አስቀምጭ ይሄ
እና ይመስላለኝ የዛሬው ቪዲዮአችን ቆይታችን በጣም ደስ የሚል ቆይታ አድርገናል። ቤቷ ማለት ነው ደመቅ በደቂቃ ደግሞ መጥቶ
መብራቱ ዳንስ ሆኗል።
እና በጣም ደስ ይላል። እግዚአብሔር ነው የምላችሁ። በጎን ንፍሮ ታመጣለች፣ በጎን ዳቦ ታመጣለች፣ በጎን ሙዙ፣ በጎን ምንድነው ኮኮ። እኔ እግዚአብሔር ማለት እንደ ልጅ ምን ሆና ነው እላለሁ።
አትበላም ነገር አትበላም።
እና በጣም
ገና አልተለማመድሽውም።
እየበላሁ እኮ ነው።
ኧረ በስመ
እና እኔ ይሄ ሙሉ ማን ነው ማደረድርሻቸው ሳምን ነው እነዚህ በዙ ምና ማን አላታለሁ ቤት ውስጥ እና በጣም ሲበዛ የዋህ ነች ማርያምን። በጣም በቃ ራሷ ሰው አንድ ሰው አሁን እኔ ራሴን እወዳለሁ፣ አንቺም ራስሽን እንደምትወጂው ሰዎችን ሁሉ እንደ ራስ ነው የምታየው። ያ ነገርሽ በጣም ይገዛኛል። እና ጸባይሽን አይቀየርብኝ።
አዎ ብዙ ነገር
እኔ ፍቅር እልሻለሁ የኔ ማር።
እኔ እወድሻለሁ፣ ኑሪልን። እንግዲህ ያው ከዚህ በኋላ አለቅሽም፣ ስደት የለም እውነት
በወር
ተከታትለን መውለድ ነው።
ኧረ አሁን እዛ እኔ በወር 60,000 70,000 ምናምን አሁን ይሞላል እኮ ምንዛሬ እየጨመረ ከሆነ 60,000 ምናምን እያገኙ አሁን እዚህ ዘመድ እስኪ እናንተ ፍረዱ።
ይጨምራል።
አሁን በወር ታክሲ እያወጣሁ ትምህርት እማራለሁኝ። እስኪ
ሙያሽ ደግሞ ልትበይ እንደነ ሰብላ እንደምነማራኪ ነው ባህር ዳር
ሳባ ምናምን እንደነ ተንቢ
ብዙ ነገር ላይ ትልቅ ደረጃ ላይ ትደርሽና በሀገርሽ ላይ life ሽን ማስቀጠል ሁሉን ነገር በአንድ ላይ የምትመሪበት ሰዓት እኮ አለ። የታክሲ አውጥተሽ ብትማሪም ብዙ ድካም ቢኖረውም ደግሞ ነገር ላይ ውጤታማ ትሆኝበታለሽ። እዛ ያለውን 60,000 ብር ስናስብ ደግሞ ከዚህ የሚያመልጡን ነገሮች አሉ። እድሜ ስደት ከዛ እኔ ወልጄ የዛሬ 2 ዓመት በላይ ብሰድር ስደት አለ። ግን ልውለድ ስል ደግሞ ገደብ አለኝ። አሁን ላይ እንኳን አልቻልኩትም። እርግዝናው እንደ ፊቴን ጨምሮ ነው የሚቀያይረኝ።
አዎ እንዴ በጣም እንኳን አንቺ የኛ ራሱ እያደረ ሌላ ምናምን
እየቀያየረኝ ነው። እና ጉልበት ይፈልጋል፣ አቅም ይፈልጋል እርግዝና። አሁን በኋላ እንኳን አትመጣም። የልብ ሀሳብ አለ።
ኧረ ዘመድ
ትምህርቷን ተምራ በሙያዋ ላይ ያው በራሷ ስራ እንደምትመጣ ተስፋ እናደርጋለን። ግን የመቅድን YouTube channel subscribe፣ like አድርጉ። የኔ ቤተሰቦች ስወዳችሁ አበረታቷት። ራስ በራሳችን እንበረታታ ማለት እወዳለሁ። አመሰግናለሁ።
እንወዳችኋለን በጣም እና ስለምታበረታቱ በጣም እናመሰግናለን። ለምሰጡን comment አስተያየት እያዩ ነበረኝ comment ኣቸው አንተ ደስ ሲል ወይኔ ይናፍቃል ደግሞ ማለት እኔ እኮ አንዳንድ ሰዎች በጣም እንትን ይላል። በቃ አለባበሳችሁ ምናምን በጣም ደስ ይላል፣ በዚህ ቀይ ቀጥሉበት ምናምን የሚሰጡት ነገር በጣም ደስ ይላል።
በቃ ሞራን ቤተሰብ ዩቲዩብ አንዳንዴ ብሩ ብቻ አይደለም። በቃ እንደዚህ ቤተሰባዊነቱ፣ ፍቅሩ፣ በቃ ሀሳብ አሁን በዩቲዩብ ነው አንቺን የማገኘሁት ብዙ ልጆች እና በቃ ሀሳባችሁን ትረዱኛላችሁ። ምክንያቱም ስደትንም በዚህም ሆነን ሁሉ ነገር ስለምንረዳዳ የሰው ልጅ ሀሳብ በቂ ነው እና በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ሰላም ሁኑ። በሌላ ቪዲዮ እንመጣለን። ስለ ካርጎ፣ ስለ ሻንጣ፣ ስለ ኪሎ በአጭር ቪዲዮ ትሰራላችኋለች። በመቅዲ ዩቲዩብ ቻናል ጠብቋን። እናመሰግናለን።
መልካም ጊዜ ይድረሳችሁ።
አዎ።